ሰላም ሰላም፣ እንደምን ቆያችሁ ውድ የኢትዮ ቲዩተር ዩቱብ ቻናላችን ቤተሰቦች፣ ሰላምታዬ በያላችሁበት ይድረሳችሁ። መምህር አዲሱ ነኝ። ዛሬም እንደተለመደው እናንተን ይጠቅማል፣ ውጤታማ ያደርጋል ብዬ ያሰብኩትን ቪዲዮ ይዤ መጥቻለሁ ማለት ነው። ከቪዲዮ ጋር አብራችሁን ቆዩ። ለዚህ ቤተሰብ አዲስ የሆናችሁ፣ ዛሬ ይህን ቪዲዮ ያገኛችሁት ደወል ምልክቷን በመጫን subscribe በማድረግ ቤተሰብ ሆናችሁ ለዚህ እድል ተጠቃሚ ልትሆኑ ትችላላችሁ ማለት ነው። በዚህ ቻናል የተለያዩ መሰረታዊ እውቀቶች የሚሰጡ ቪዲዮዎች ይሰራሉ። በተለይ በተለይ አማርኛ፣ እንግሊዘኛና ሂሳብ መሰረታዊ ትምህርቶችን የምትፈልጉ በዚህ ቻናል በተከታታይ ቪዲዮዎች እየሰጠን እያስተማረን እንገኛለን። መጠቀም የምትፈልጉት ቤተሰብ ሆናችሁ መጠቀም ትችላላችሁ ማለት ነው። ለዚህ ቤተሰብ አባል የነበራችሁ ደግሞ ቪዲዮን like፣ subscribe በማድረግ አበረታቱን እላችኋለሁ። አሁን ቀጥታ ወደ ቪዲዮ እንገባለን። እንግዲህ ቤተሰቦች፣ የዛሬው ቪዲዮ ከዚህ በፊት እንደምታውቁት የእንግሊዝኛ ማንበብ ምስጢር በሚል ሁለት ቪዲዮ ሰርቻለሁ። የግድ አምስት ቪዲዮ ለመስራት ነበር ያሰብኩት። አሁን ሶስተኛ ላይ ደርሻለሁ ማለት ነው። ከዚህ በፊት የተሰሩ ሁለት ቪዲዮዎች በአ ወይም ኢ የምንላት በመጀመሪያዋ ፊደል እና በሁለተኛዋ እ በምንላት ፊደል የተሰሩት ናቸው ማለት ነው። እንደምታውቁት እነኚህ አምስት አናባቢዎች የምንላቸው እ፣ እ፣ I፣ O፣ U እነኚህ በጣም አስፈላጊና እጅግ በጣም አሪፍ የሆኑ ነገሮች ናቸው ማለት ነው። የግድ እንግሊዘኛን ለማንበብ የሚፈልግ ሰው፣ ማንኛውም ሰው የእነኝን አጠቃቀም ወይም የአናባቢዎችን አጠቃቀም ሳያቅ እንግሊዘኛን ለማንበብ ማሰብ ማለት ምግብ ያለ ጨው እንደማሰብ ማለት ነው። ማንኛውም ሰው ቢሆን እነኝን አናባቢዎችን ሳይረዳ ምንም ቃላት መጥራትም አይችልም፣ ማንበብም አይችልም። ስለዚህ በጣም ቀለል ባለ መልኩ የአምስቶቹንም አጠቃቀም ቪዲዮ እየሰራው ይገኛለሁ ማለት ነው። ዛሬ ሶስተኛ ላይ ደርሰናል። በባለፈው በ A እና በ E ቪዲዮ ሰርቻለሁ ማለት ነው። ዛሬ ደግሞ በ I ፊደል ቪዲዮ እየሰራው እገኛለሁ ማለት ነው። እንደምትጠቀሙት ተስፋ አደርጋለሁ። ከዚህ በፊት ያያችሁት ለእናንተ ሶስተኛ ማለት ነው። A እና E በደንብ ካያችሁ በኋላ የ I ን አጠቃቀም ታያላችሁ ማለት ነው። ያለ እነሱ ቃላት ማግኘት አትችሉም። የትኛውም የእንግሊዝኛ ቃላት ያለ አናባቢ አይመጣም። ስለዚህ እነሱን ማወቅ በጣም ግዴታ ነው። እጅግ በጣም አስፈላጊ ስለሆነ በእነሱ ቪዲዮ ለመስራት ወስኛለሁ ማለት ነው። እስኪ I ን ፊደል እንዴት እንደምናነባት ዛሬ እናያለን ማለት ነው። እንደምታውቁት በባለፈውም እንዳያችሁት አንድ ፊደል የተለያየ ድምፆችን ይዛ ነው የምትመጣው በእንግሊዝኛ። ብዙ ጊዜ normal ለዚህ ለዚህ ምክንያት ነው ብለን የምናስቀምጠው ነገር ባይኖርም 90% እና ከዛ በላይ የሚሆኑት እንዴት እንደሚነበቡ በዚህ አሳያችኋለሁ ማለት ነው። ስለዚህ እጅግ በጣም አሪፍና ጠቃሚ የሆነ ቪዲዮ ነው። በደንብ ተከታተሉ። ስለዚህ እቺ I ናት የምንላት ወይም I ስናነብ አንዳንድ ቦታ ላይ ኢ እንላለን፣ አንዳንድ ቦታ ላይ I ብለን ነው የምናነበው። እና ኢ ብለን የምናነበው መቼ ነው? እንደገና ደግሞ I ብለን እንደ I normal በ ABCD ስናነብ፣ ABCD እያልን ስናነብ እንደምናነበው I ብለን በቃላቶች ውስጥም የምናነበው መቼ ነው የሚለውን እናያለን ማለት ነው። እንግዲህ ቤተሰቦች፣ አሁን በዚህ ውስጥ በዚህ ቃላቶች ውስጥ target ኣችን ማን ነው? I ፊደል ናት እቺ ወይም E ወይም I ብለን የምንጠራት I ፊደል ናት ማለት ነው። ስለዚህ የእሷ አገባብና ደግሞ ድምጿ እንዴት እንደሚነበብ እናያለን ማለት ነው። አሁን በዚህ መስመር ላይ ያሉ ቃላቶች እንዴት ነው የሚነበቡት? እዚህ ጋር በአማርኛ E ፊደል አለች፣ E ፊደል። ስለዚህ እንደ ኢ በ E ድምፅ የምናነባቸው ቃላቶች ናቸው እነኚህ። ብዙ ቃላቶች አሉ እንደነሱ የሚነበቡት። እነሱ ደግሞ commonly እኛ day to day የምንጠቀማቸው ቃላቶች ናቸው፣ የምንሰማቸው ቃላቶች ናቸው። ስለዚህ እንዴት ነው የምናነባት? በየቀኑ የምንጠቀማቸው ቃላቶች ናቸው። ስለዚህ እንዴት እንደምናነባት እናያለን ማለት ነው። ስለዚህ እዚች ጋር BIG። ስለዚህ ይሄኛውን አሁን I I ብለን ሳይሆን የምናነበው እ እንደ ኢ ድምፅ ነው የምናነበው። ስለዚህ big፣ አያችሁ፣ big፣ big ማለት ትልቅ ማለት ነው። Big። Okay። ሁለተኛዋ ደግሞ SIT ግን ስናነብ sit፣ sit፣ sit down እንባላለን። ብዙ ጊዜ ቁጭ በል ለማለት ስንፈልግ sit down። ስለዚህ sit ብለን እናነባለን ማለት ነው። The third one, pink። አያችሁ፣ pink፣ Pink ማለት ቀለም፣ ሮዛ color pink ነው የምንለው በእንግሊዝኛ። ስለዚህ pink አያችሁ እንደ E ነው ያነበብናት ማለት ነው እችን I ፊደል። So እዚህ ጋር ማስተዋል ያለባችሁ በየትኛውም ቦታ ላይ ስትገባ እንደዚህ ስትመጣ ኢ ብለን ነው የምናነበው። E pink አያችሁ። ሌላኛው ደግሞ kid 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 ማለት ህፃናት ወይም ልጆች ማለት ነው። ስለዚህ kid እዚህ ጋም እንዴት ነው ያነበብነው? እንደ ኢ ነው ያነበብነው። Normal በ ABCD ላይ ስናነብ እኛ የምናውቀው I ብለን ነበር የምናውቀው። እዚህ ጋር ግን ኢ ኢ የሚል ድምፅ ነው የሚመጣው ማለት ነው። Okay፣ እንደ I ሆኖ የሚመጣበትን ቦታ እናያለን። Okay፣ ሌላኛዋ ደግሞ win። Win ማለት ማሸነፍ ማለት ነው። Win, lose፣ ማሸነፍ፣ መሸነፍ። So በደንብ እያያችሁ እየጻፋችሁ እያንዳንዷን በእንደዚህ መልክ ከያዛችሁ ማለት ነው በሌሎች ፊደላቶች ጋር ስመጣም ምንም አይነት ልዩነት አይፈጠርም። ፊደላቶቹን ስትጠሩ ተመሳሳይ ድምፅ ነው የሚወጣው ማለት ነው። Okay፣ የመጨረሻዋ ደግሞ sing አያችሁ፣ sing፣ I can sing ካልኩ ለምሳሌ መዝፈን እችላለሁ ማለት ነው። Sing ማለት መዝፈን። ስለዚህ ዋናው target ኣችን ምንድን ነው? እዚህ ጋር እንዴት እንደምትነበብ ለማወቅ ስለፈለግን ያችን I ፊደል እንደ ኢ የሚል ድምፅ እናነብና sing sing ብለን እናነባለን ማለት ነው። Sing ማለት መዝፈን ማለት ነው። Okay፣ እዚህ ጋር ደግሞ ሌላ ምስጢር፣ እዚህ ጋር ሌላ ምስጢር ምንድን ነው? I ብለን normal I ፊደል I ብለን የምናነበው መቼ ነው? You see, እዚቺ ጋር መጨረሻ ላይ በሁሉም ላይ I ፊደል አለች። I mean E ፊደል አለች። E E E እያለ ይመጣል። ያኔ most of the time ማለትም ብዙ ጊዜ E ፊደል እንደዚህ መጨረሻ ላይ ከመጣች ያቺ I ፊደል normally የራሷን ድምፅ ጠብቃ ነው የምትመጣው። አይ እያልን ነው የምናነባት። አይ እያልን ነው የምናነባት። So let us see የመጀመሪያው bite አያችሁ፣ bite bite ማለት ነከሴ ማለት ነው። አሁን ለምሳሌ ብዙ ጊዜ ውሻ ሲነክስ dog bite፣ snake bite፣ እባብ ሲነክስ ምናምን እንላለን። ብዙ ጊዜ እባብ ሲነክስ snake bite ምናምን እንላለን። ስለዚህም ነከሰ ማለት ነው bite። Okay፣ ሁለተኛዋ ደግሞ size፣ ሲዝ ማለት አንችልም። Size ነው። Size size ማለት መጠን ማለት ነው። Okay፣ fine አያችሁ፣ fine I እንደ አይ ነው የምናነባው። ስለዚህ fine fine ማለት ደህና ደህና ማለት ነው። I'm fine ትላላችሁ ብዙ ጊዜ I'm fine, we're fine እንላለን። ስለዚህ fine ማለት ደህና ማለት ነው። ስለዚህ ስናነብ ደግሞ fine ብለን እንደዚህ ነው የምናነበው። ሌላኛዋ ደግሞ wine። Wine ታውቁታላችሁ፣ መጠጥ ነው። Wine wine ብላችሁ ማንበብ ትችላላችሁ ማለት ነው። ስለዚህ I ፊደል እዚች ጋር በመጨረሻቸው E ፊደል ስትመጣ ብዙ ጊዜ ማለት እንደዛ ማለት 100% ይሆናል ማለት ሳይሆን most of the time 90% የሚሆነው እንደዚህ ነው የሚነበበው። በመጨረሻ ላይ E ፊደል ስትመጣ አይ እያልን ነው የምናነበው። ኤክሰፕሽኖች አሉ። እነሱ ያው ለዚህ ለዚህ ብሎ ያስቀመጡት ምክንያት የለም፣ ግን በልምድ የምናዳብራቸው አሉ ማለት ነው። Okay, nine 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 ማለት ዘጠኝ ማለት ነው። So ቁጥሩ ነው nine nine ነው። ኒን ማለት አንችልም። ያኔ E ፊደል መጨረሻ ላይ ስለመጣች። ሌላ ደግሞ commonly የምንጠቀማት ቃል time time ሰዓት ማለት ነው፣ ወይም ጊዜ time እያለን እንደዚህ እናነባለን ማለት ነው። እነኚህ representative የሆኑ ወይም መወከል የሚችሉ ቃላቶች ብዬ ያመጧቸው ናቸው። ማለት ሌሎቹም ስመጣ በእነኚህ መሰረት በቀላሉ ማንበብ ትችላላችሁ ማለት ነው። ሌላ ደግሞ አለ ብዙ ጊዜ እንደ አይ አይ እየተጠቀምን የምናነባው አለና እሱን ላሳያችሁ። እዚህ ጋር ቤተሰቦች ደግሞ ሁለት ምስጢር ነው የምናየው። ሁለት ምስጢር እንግሊዘኛ ለማንበብ የሚጠቅሙ ሁለት ምስጢሮችን እናያለን እዚህ ጋር። The first one I ፊደል እንዴት እንደምትነበብ እናያለን። ከዛ በኋላ ደግሞ መሀል ላይ ያለችው እቺ J ፊደል Silent ነው የምትሆነው። እንደዚህ አይነት ቃላቶች ሲመጡ silent ናት የምትሆነው፣ ትዋጣለች። ስለዚህ let us see እዚህ ጋር fight። አሁን አብዛኞቻችሁ ስታነቡ FGHT ምናምን ብላችሁ ነው የምትሞክሩት። It's not correct። Fight ብለን ነው የምናነበው። Fight። አያችሁ፣ እዚች ጋር G ፊደል ለስሙ ትገባለች እንጂ አትነበብም፣ አትጠራም። ስለዚህ ያንን I ፊደል እንደ አይ ትነበባለች። G ፊደል ደግሞ እዚች ጋር በእግረ መንገዱ ላሳያችሁ ብዬ ነው፣ silent ትሆናለች። ስለዚህ fight፣ fight ማለት መደባደብ ማለት ነው። Fight። Bright, bright, bright ማለት ብርሃን ነክ ነገር ወይም shine የሚያደርግ ነገር bright እንላለን። Right, right, right ማለት መብት ለማለት ስንፈልግም right እንላለን። እንደገና ደግሞ ትክክል ለማለት ስንፈልግም right ማለት እንችላለን። Okay፣ ሌላኛዋ ደግሞ night፣ አብዛኞቻችን የምናውቃት night። Night ማለት ምሽት ማለት ነው፣ ወይ ማታ። Night, good night, have a nice night ምናምን እንላለን ብዙ ጊዜ ስናወራ። ስለዚህ night አያችሁ፣ ሂ ፊደል ትንሽ የእሷ ድምፅ ትወጣለች፣ ግን J ሙሉ በሙሉ ትጠፋለች። Night እዚህ ጋር ማየት ትችላላችሁ። በአማርኛ ፊት ለፊት በኩል የተጻፈውን ማየት ትችላላችሁ ማለት ነው። ይሄ ህግ ደግሞ ብዙ ቦታ ስታገኙ G እና H እንደዚህ አንድ ላይ ሲመጣ አይት አይት የሚል ድምፅ ነው ያለው። ስለዚህ IGH ሲመጣ እንደዚህ ነው የምታነቡት ማለት ነው። Okay፣ እዚህ ጋር light ብርሃን ማለት ነው። Light የማብራት ብርሃን ሊሆን ይችላል። It may be sunlight የፀሐይ ብርሃን ሊሆን ይችላል። ስለዚህ light እንላለን። Okay, light። Sight አያችሁ፣ sight፣ sight ማለት እይታ ማለት ነው። Sight እንላለን። So እንግዲህ ቤተሰቦች እነኚህ የአናባቢዎች አጠቃቀሙ እንዲህ እንደሆነ እንደምታዩት አሁን ሲመጡ እየተቀያየሩ ነው የሚመጡት። ስለዚህ ያን ህግ ካላወቃችሁ እንግሊዘኛ ለማንበብ ማሰብ ፍጹም የማይቻል ነገር ነው። ስለዚህ እነኚህን ህጎችን በትክክል ማወቅ ይጠበቅባችኋል። እንደገና ደግሞ ከዚህ በፊት የተሰሩ ሁለት ቪዲዮቹን ማየታችሁን እርግጠኛ ሁኑ። ከዚህ በኋላም ሁለት ቪዲዮ ይቀራል። አጠቃላይ አምስት ናቸው። አምስቱንም ቪዲዮ ሰርቼ በ playlist አስቀምጥላችኋለሁ። እነሱን ካነበባችሁ በትክክል በቀላሉ ትልቅ ነገር ለእንግሊዘኛ ለማንበብ ትልቅ ነገር ይዛችሁ ትልቅ ነገር ጨብጣችሁ እንደምትወጡ እርግጠኛ ነኝ። ከዚህ በተጨማሪ ደግሞ ከሀ ጀምረን እስከ መጨረሻ በመጀመሪያ ፊደላቶችን ማለትም የአማርኛ ፊደላቶችን ተጠቅመን በእንግሊዝኛ ቃላቶችን እየመሰረትን እንገኛለን። ይህም ለምንድን ነው? እናንተ የንባብ ክህሎታችሁን እንድታዳብሩ በሚለው ነው። እሱንም ቪዲዮ ማየት ትችላላችሁ ማለት ነው። ለዚህ ቤተሰብ አዲስ የሆናችሁ በድጋሚ subscribe ማድረጋችሁን እንዳትረሱ፣ አበረታቱኝ እላችኋለሁ። ከዚህ በተጨማሪ ደግሞ በ online platform መማር የምትፈልጉት በተለያየ social media አማራጮችን ተጠቅመን በኦንላይን እያስተማርን እንገኛለን። በዋትሳፕ፣ በኢሞ፣ በዙም application እና እንደገና ደግሞ በቴሌግራም group ላይ ብዙ ተማሪዎች ተቀላቅለው እየተማሩ ስለሚገኙ መማር እድሉን መጠቀም የምትፈልጉት በታች ባስቀመጥነው ስልክ እየደወላችሁ መቀላቀል እድሉን መጠቀም ትችላላችሁ። በሌላ ቪዲዮ እስከምንገናኝ ድረስ ሰናይ ጊዜ። አመሰግናለሁ።